በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ወዳጆች፣ ከሁሉም አስቀድሜ እግዚአብሔር ሳምንቱን በሰላምና በጤና ጠብቆን ለዕለተ ሰንበት ቀን ስላደረሰን ክብርና ምስጋና ይድረሰው እያልኩ፣ አሁንም ለእያንዳንዳችንን የወንጌሉ ቃል ሰምተን ፈጻሚዎች እንድንሆን ጸጋውን፣ ኃይሉን፣ ብርታቱን እንዲያበዛልን እንለምናለን። አሁን የዛሬው እሁድ የወንጌሉ ቃል አነባለሁ። የዛሬው እሁድ የወንጌል ንባብ የማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ 50 ነው። ተአምራትን ለማየት የቀረበ ጥያቄ። በዚያን ጊዜ አንዳንድ የሙሴ ሕግ መምህራንና ፈሪሳውያን ኢየሱስን፣ "መምህር ሆይ፣ አንተ ተአምር ስታደርግ ማየት እንፈልጋለን" አሉት። እርሱ ግን እንዲህ ሲል መለሰላቸው፣ ክፉና እምነተ ቢስ የሆኑ የዚህ ዘመን ሰዎች ተአምር ለማየት ይፈልጋሉ። ነገር ግን ከነቢዩ ከዮናስ ተአምር በቀር ሌላ ተአምር አይሰጣችሁም። ዮናስ በዓሣ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት እንዳሳለፈ እንዲሁ የሰው ልጅ በመቃብር ውስጥ 3 ቀንና 3 ሌሊት ያሳልፋል። የነነዌ ከተማ ሰዎች በፍርድ ቀን ከዚህ ዘመን ሰዎች ጋር ተነስቶ በእነርሱ ላይ ይፈርድባቸዋል። ምክንያቱም የነነዌ ሰዎች የዮናስን ስብከት በሰሙ ጊዜ በኃጢአታቸው ተጸጽቶ ንስሐ ገብተዋል። ታዲያ እኮ ከዮናስ የሚበልጥ እነሆ እዚህ አለ። የደቡቡ ንግሥት በፍርድ ቀን ከዚህ ዘመን ሰዎች ጋር ተነስታ በእነርሱ ላይ ትፈርድባቸዋለች። ምክንያቱም እርሷ የሰሎሞን ጥበብ ለመስማት ከምድር ዳርቻ መጥታለች። ታዲያ እኮ ከሰሎሞን የሚበልጥ እነሆ እዚህ አለ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የዛሬው የወንጌል ክፍል የሚናገረው ስለምንድን ነው? የመጀመሪያው ማየት የሚገባንን የወንጌሉ ክፍል ስለምን እንደሚናገር ያንንን ማየትና መረዳት ያስፈልጋል። ቀጥለን ደግሞ በተነበበልን የወንጌል ቃል አማካኝነት ዛሬ እግዚአብሔር ለእኛ ምን መልእክት ያስተላልፋል? እግዚአብሔር ለእኛ በዛሬው በተነበበልን የወንጌል ቃል አማካኝነት ምን ይለናል የሚለውን እንድናስተነትን እጋብዛችኋለሁ። ከወንጌል ሲነበብ እንደሰማነው የሙሴ ሕግ መምህራንና ፈሪሳውያን ኢየሱስን "መምህር ሆይ፣ አንተ ተአምር ስታደርግ ማየት እንፈልጋለን። እንግዲህ አንተ መሲህ የእግዚአብሔር ልጅ መሆንህን፣ የእግዚአብሔር መልእክተኛ መሆንህን የምታስተላልፍልን፣ የምታስተምረንም፣ የምትነግረንም በትክክል ከእግዚአብሔር ዘንድ የተሰጠ መሆንህን ለማወቅ፣ ለመቀበል፣ ለመረዳት ምን ተአምር ታሳየናለህ? እስቲ ተአምር አሳየን። እስኪ ተአምር ስራ፣ አሳምነን የሚል ጥያቄ ያቀርቡለታል። ምክንያቱም አይሁዳውያን ለእግዚአብሔር መልእክተኞች ሁሉ ጊዜ የእነሱ በትክክል ከእግዚአብሔር ዘንድ የተላኩ መልእክተኞች መሆናቸውን የሚናገሩት፣ የሚያስተላልፉት፣ የሚያስተምሩትን መልእክትን የእግዚአብሔር ዘንድ የተሰጣቸው መሆኑን ለማረጋገጥ ሁሉ ጊዜም ተአምር አሳዩን፣ እስ ተአምር አድርጉ፣ ተአምር አድርጋችሁ ተአምር ሰርታችሁ አሳዩን ይሏቸው ነበር። እንግዲህ ጌታችን ኢየሱስ ክርስቶስ ለአይሁዳውያን የመለሰላቸው መልስ ክፉና እምነተ ቢስ የሆኑ የዚህ ዘመን ሰዎች ተአምር ለማየት ይፈልጋሉ። ከሃዲና ታማኝነት የጎደላቸው ሰዎች ወይም ታማኝ ያልሆኑ ከሃዲዎች ሁሉ ጊዜም ተአምር ለማየት ይፈልጋሉ። ተአምርን ይጠይቃሉ፣ ለመቀበልን ለማመንም። ስለዚህ ጌታችን ኢየሱስ ክርስቶስ ለአይሁዳውያን ምንድን ነው እያለ ያለው? እኔ ራሴ ለማይታየው እግዚአብሔር እውነተኛ ምሳሌ ነኝ። እኔ የእግዚአብሔር ክብር ነጸብራቅ፣ በባህሬ ከእግዚአብሔር ጋር ፍጹም ትክክል የሆንኩ ፍጹም የእግዚአብሔር ልጅ ፍጹም አምላክ ነኝ ብሎ ሲነግራቸው ሲያስረዳቸው፣ እንግዲህ አሁንም ቢሆን የእሱ በአካል ከነሱ ጋር መገኘትን እንኳን እሱን ሳይቀበሉ እሱ በሚሰራቸው ስራዎችና ተአምራትን እንኳን እሱንን ለመቀበልና ለማመን ይፈትኑታል። ስለዚህ የአንተ ማንነት ለመረዳት አንተ ማን መሆንህን አምነን ለመቀበል እስቲ ተአምራት አሳየን። ግን ጌታችን ኢየሱስ ክርስቶስ ከመጀመሪያው አንስቼ እኔ ማን መሆኔንን፣ ከየት እንደመጣው፣ ለምን እንደመጣው፣ ወዴትም እንደሚሄድ ነገርኋችሁ፣ ነገር ግን አልተቀበላችሁኝም። ስለዚህ አሁንም ከነቢዩ ከዮናስ ተአምር በቀር ሌላ ተአምር አይሰጣችሁም። ዮናስ በዓሣ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት እንዳሳለፈ እንዲሁ የሰው ልጅ በመቃብር ውስጥ 3 ቀንና 3 ሌሊት ያሳልፋል። ትልቁ ተአምር የክርስቶስ ትንሣኤ መሆኑንም ነገራቸው። ስለዚህ ትልቁ የሚሰጣችሁ ተአምር የእኔ ትንሣኤ ነው። በጠላቶች እጅ ዘንድ ተላልፌ እሰጣለሁ፣ እሞታለሁ፣ በሦስተኛው ቀን ግን ሞትን አሸንፌ እነሳለሁ። ስለዚህ የእኔ መጨረሻው ትልቁ ተአምር የእኔ ትንሣኤ ነው። ስለዚህ በእኔ ትንሣኤ የምታምኑ ከሆነ፣ የምትቀበሉ ከሆነ በትክክል የእኔ ማንነትም ታውቃላችሁ፣ ትረዳላችሁ። ከዚህ ውጭ ግን የሚሰጣችሁ የለም። የነነዌ ከተማ ሰዎች በፍርድ ቀን ተነስቶ በእናንተ ላይ ይፈርድባቸዋል። ምክንያቱም የነነዌ ሰዎች የዮናስን ስብከት በሰሙ ጊዜ በኃጢአታቸው ተጸጽቶ ንስሐ ገብተዋል፣ ከመጥፎ ስራቸውንም ተመልሷል። ታዲያ እኮ ከዮናስ የሚበልጥ እነሆ እዚህ አለ። እናንተ ግን የእኔን ትምህርት ሰምታችሁ በኃጢአታችሁ ተጸጽታችሁ ንስሐ መግባት አልፈለጋችሁም፣ ፍቃደኞች አልሆናችሁም። የነነዌ ሰዎች እንኳን የዮናስን ስብከት፣ የዮናስን ተግሳጽ፣ የዮናስን መልእክት ሰምቶ ንስሐ ገብቷል። ከመጥፎ ድርጊታቸውንም ተመልሰዋል። በኃጢአታቸውም ተጸጽተዋል። በእግዚአብሔር ፊት ከልብ ከውስጥ በሙሉ ሕሊና አልቅሷል፣ አዝነዋል፣ ተጸጽቷል። በኃጢአታቸው በበደላቸው በኃጢአታቸው መጸጸታቸውንና ማዘናቸውንም ጭምር በተግባር በመልካም ስራ ንስሐ መግባታቸውንን መልካም ነገርን ወደ መልካም ነገር በመመለስ አስመስክረዋል። ዛሬ ግን ዮናስን የፈጠረ፣ ዮናስን የላከ፣ ለዮናስ ብርታትና ኃይል የሰጠ፣ ድፍረት እንዲያገኝ ያደረገ አምላክ የሰው ሥጋ ለብሶ በመካከላችሁ ተገኝቶ ሲያስተምራችሁ፣ ሲገስጻችሁ፣ ሲነግሯችሁ ግን መስማትም መቀበልም ማየትም አልፈለጋችሁ፣ እንዳውም ተቃወማችሁት። ስለዚህ ወዮላችሁ። የደቡብ ንግሥትም በፍርድ ቀን ተነስታ በእናንተ ላይ ትፈርድባችኋለች። ምክንያቱም እርሷ የሰለሞንን ጥበብ ለመስማት ወይም የሰለሞንን ጥበብ ለማየት ከምድር ዳርቻ መጥታለች። ታዲያ እኮ ከሰለሞን የሚበልጥ እነሆ እዚህ አለ። ስለዚህ እኔ ራሴ ትልቁ የእግዚአብሔር ተአምር የሆንኩ ሥጋ የለበስኩ የእናንተን ፍጹም አምላክ የሆነ የቅድስት ሥላሴ ሁለተኛ አካል ሰው ሆኖ በመካከላችሁ እናንተንን ወደ መልካም መንገድ ለመመለስ፣ የእናንተን ኃጢአትን ለመደምሰስ፣ የእናንተን ሥጋ ለብሶ ከእናንተ ጋር እኩል ሆኖ እውነት ሲያስተምራችሁ፣ እውነቱን ሲነግራችሁ፣ ከኃጢአት እንድትመለሱ ሲገስጻችሁ መቀበልም ማመንም መስማትም አልፈለጋችሁም። ታዲያ ከራሴ በላይ ምንድን ነው የሚሰጣችሁ? ሥጋ ከለበሰው አምላክ በላይ ምንድን ነው ትልቁ ተአምር ታዲያ? ከምስጢረ ሥጋዌ በላይ ተአምር አለ? ስለዚህ እኔን በአካል ካልተቀበላችሁ እኔ የምለውን እንዴት ትቀበላላችሁ? እኔ እኮ ትልቁ ተአምር የእግዚአብሔር ነጸብራቅ፣ እውነተኛ የእግዚአብሔር ምሳሌ፣ በትክክል በባህሪው ከእግዚአብሔር ጋር እኩል የሆንኩ አምላክ ነኝ። ከእግዚአብሔር ዘንድ ወደ እናንተ የተላኩ መሲህ ነኝ። የእግዚአብሔር ልጅ ነኝ። ከእግዚአብሔር ዘንድ ነው የተላኩ። ስለዚህ ዛሬም እኔን ባለመቀበላችሁ፣ እኔንን ባለማመናችሁ፣ እኔንን በመቃወማችሁ፣ በስራችሁ በድርጊታችሁ ወዮላችሁ። በኃጢአታችሁ፣ በእልከኝነታችሁ፣ በእምቢተኝነታችሁ፣ ባለመታዘዛችሁ ትጠፋላችሁ። ስለዚህ አሁንም ዮናስ ለነነዌ ሕዝብ ከእግዚአብሔር የተላከ ነቢይ፣ ከእግዚአብሔር የተላከ መልእክተኛ፣ ይዞ የመጣውን የእግዚአብሔር መልእክት እንደነበረና እነሱም በትክክል ከእግዚአብሔር የተላከ ነቢይና ምልክት መሆኑን ተረድቶ አውቆ ተቀብሎ መልእክቱንም ጭምር የእግዚአብሔር መሆኑን ተቀብሎ ንስሐ እንደገቡ ሁሉ ዛሬም ቃሌን ሰምታችሁ፣ ዛሬ መልእክቴን ሰምታችሁ፣ ምክሬን ሰምታችሁ፣ ድምፄን ሰምታችሁ ንስሐ ካልገባችሁ፣ ካልተለወጣችሁ፣ ካልተቀየራችሁ፣ ወደ መልካም መንገድ ካልተመለሳችሁ ወዮላችሁ፣ እናንተም ትጠፋላችሁ። ስለዚህ ኢየሱስ መሲህ የእግዚአብሔር ልጅ መሆኑን አምኖ ለሚቀበሉትና ለቃሉ ለሚታዘዙትና ፍቃዱን ለሚፈጽሙት ሁሉ የማዳን ምክንያት ይሆናል። ለማይቀበሉት፣ ለሚቃወሙት፣ ለማይታዘዙለት ደግሞ የመጥፋት ምክንያት ይሆናል። ስለዚህ የሙሴ ሕግ መምህራንና ፈሪሳውያን ኢየሱስ መምህር ሆይ አንተ ተአምር ስታደርግ ማየት እንፈልጋለን፣ ማን መሆንህን ለመቀበል፣ ማንነትህን ለመረዳት፣ በትክክል ከእግዚአብሔር ዘንድ የተላክ መሲህ መሆንህን ለመቀበልና ትምህርትህን ተቀብለን በአንተ ላይ ለማመን እንግዲህ ተአምር ስታደርግ ማየት እንፈልጋለን። እስቲ ተአምር ስራና አሳየን፣ ማንነትህን አረጋግጥልን፣ ግለጽልን ብሎ በጠየቁት ጊዜ ክፉና እምነተ ቢስ ከሃዲ የሆኑ የዚህ ዘመን ሰዎች፣ ታማኞች ያልሆኑ የዚህ ዘመን ሰዎች ተአምር ማየት ይፈልጋሉ፣ ተአምርን ይጠይቃሉ በማለት ወቅሷቸዋል። ታዲያ የተወደዳችሁ የእግዚአብሔር ሕዝብ፣ ለዛሬ ዘመን ሰዎች፣ ለዛሬ ለእኛ አሁን ላለን ትውልድ፣ ለዛሬ ሰዎች፣ ለዛሬ ዘመን ሰዎች፣ ለእኛ ትውልድ ምን የሚለን ይመስላችኋል? ለዛሬ ትውልድ ጌታችን ኢየሱስ ክርስቶስ ምን የሚለን ይመስላችኋል? ምክንያቱም ራስ ወዳድነት፣ ለእኔ ብቻ ብሎ ለራሳቸው ብቻ የሚጨነቁ፣ ለራሳቸው ብቻ ክብር የሚሰጡ፣ ቦታ የሚሰጡ ሰዎች የበዙበት ዓለም፣ ሕሊናቸው በዓለም ነገር የደነዘዙ ሰዎች የበዙበት ጊዜ፣ ሀብትና ንብረትን ለማከማቸት የሚሯሯጡ ሰዎች የበዙበት ዘመን፣ ለድሃ ምንም ቦታ የሌለበት ጊዜ፣ የእግዚአብሔር ድምፅ ተደማጭነት የጠፋበት ዘመን፣ የእግዚአብሔር ድምፅ ተደማጭነትን የቀነሰበት የጠፋበት ጊዜ፣ ከእግዚአብሔር የሚመጣ ደስታ እየጠፋ እየቀነሰ የሄደበት ጊዜ፣ ሰው መልካም ስራ የመስራት መንፈስ በጣም እየቀነሰ የሄደበት ዘመን፣ የሰው ክብር የቀነሰበት፣ ሰብአዊ ክብር ዋጋ ያጣበት፣ በክርስቶስ ላይ የተመሰረተ ሕይወት የጠፋበት፣ ሰው ክፉ የሆነበት፣ ሰው ለሰው ግድ የለሽነት የበዛበት፣ አያገባኝም የሚል ትውልድ፣ አይመለከተኝም፣ ከእኔ ውጭ እኔን የማይጎዳ ከሆነ አይመለከተኝም የሚል ትውልድ የበዛበት ዘመን፣ እየሰማ እንዳልሰማ፣ እያየ እንዳላየ፣ ፍቅር የጠፋበት ዘመን ጌታችን ኢየሱስ ክርስቶስ ምን የሚለን ይመስላችኋል? አሁንም ቃሉን ሰምተን፣ ምክሩን ሰምተን፣ ትምህርቱን ሰምተን በትክክል የእሱ ልጆች፣ የእሱ ወዳጆች፣ የእሱ አገልጋዮች፣ የእሱ መልእክተኞች መሆናችንን በስራ በተግባር እንድናሳይ፣ እንድንመሰክር አሁንም ይመክረናል። አሁንም በመጥፎ ስራችንን ይገስጸናል። ተመለሱ ይለናል። በኃጢአታችሁ ተጸጽታችሁ ወደ መልካም መንገድ ተመለሱ፣ ከክፉ ስራዎቻችሁንን ተመለሱ ይለናል። በኃጢአታችሁ መጸጸታችሁ፣ በክፉ ስራዎቻችሁ መጸጸታችሁ የሚያመለክት ስራ ስሩ ይለናል። የእኔ መሆናችሁን በሕይወታችሁ በመልካም ስራችሁ መስክሩ። እውነተኛ ክርስቲያኖች መሆናችሁን በቃል ብቻም ሳይሆን በሕይወታችሁ በመልካም ስራችሁን እውነተኛ ክርስቲያኖች መሆናችሁን በቃል ብቻም ሳይሆን ሕይወታችሁን መልካም ስራችሁን ይመስክር የሚል መልእክት ያስተላልፍልናል። ስለዚህ እኛስ እውነት ምን ያህል በእግዚአብሔር ፊት ምን ያህል ህልከኞች ነን? እውነት የእግዚአብሔር ቃል ሰምተን ሕይወታችንን እየቀየርን ይሁን፣ እየተለወጥን ይሁን? ምናልባት ቃሉን ሰምተን የቃሉን ፈጻሞች ሆነን እየተጓዝን እየኖርን ይሁን? ሕይወታችን፣ ኑሯችንን፣ አእምሯችንን፣ ልቦናችንን፣ ህልናችንን እስቲ ድርጊቶቻችንን እንመልከት፣ እንፈትሸው። ዛሬም የእግዚአብሔር ቃል እየወቀሰን ነው። ዛሬም የእግዚአብሔር ቃል እየገሰጸን ነው፣ እያስተማረን ነው። ተመለሱ እያለን ነው፣ እየለመነን ነው። ስለዚህ ከዚህ የበለጠ ተአምር አይሰጠንም። ከወንጌል ቃል የበለጠ ማንም ሰው ይህን እድል እንዲሁ በቀላሉ የምንመለከተው የምናየው ከሆነ ከዚህ የበለጠ እድል አይሰጠንም። ስለዚህ ዛሬም የወንጌል ቃል የምንሰማ ሰዎች ሕሊና ሊኖረን ይገባል። የእግዚአብሔር ድምፅ ነው እየሰማን ያለ ነው። እግዚአብሔር ነው እያስተማረን ያለ ነው። እግዚአብሔር ነው እየገሰጸን ያለው። እግዚአብሔር ነው እየመከረን ያለው። ተመለሱ እያለን ያለን እግዚአብሔር መሆኑን አውቀን ለቃሉ ታዛዦች እንድንሆንና አሁንም ለንስሐ እንድንበቃ ያስፈልጋል። አለበለዚያ ግን እምቢተኞች ከሆን ግን በምናደርገው እምቢተኝነት፣ በምንፈጽመው ኃጢአት እንጠፋለን። በሁለተኛ ላይ ሌላው የዛሬው የወንጌል ክፍል የሚናገረው ርኩስ መንፈስ በሰው ሕይወት ውስጥ ተመልሶ ስለመግባቱ ነው። እንግዲህ ርኩስ መንፈስ ከሰው ሕይወት በወጣ ጊዜ የሚያርፍበትን ቦታ በመፈለግ ሲዞር እንደቆየና በመጨረሻ የሚያርፍበትን ቦታ ስላላገኘ ወደ ወጣሁበት ቤት፣ ወደ ወጣሁበትን ሰው ሕይወት ተመልሼ ልሄድ ብሎ ተመልሶ ሲመጣ ቤቱ ማለት የሰውየው ሕይወት ባዶ ሆኖ ጸድቶ ተዘጋጅቶ ካገኘው በኋላ ርኩሱ መንፈስ ከእርሱ ይብስ የከፋ ሌሎች ሰባት አጋንንት ሰብስቦ ባዶ ሆኖ በደንብ ጸድቶ ተዘጋጅቶ ባገኘው ሰውየው ሕይወት ተመልሶ መግባታቸውና የዚያ ሰው የመጨረሻ ሁኔታ ከመጀመሪያው ይልቅ የባሰ እንደሆነና በዚህ ዘመን ክፉዎች ሰዎቹንም ላይ የሚሆነው ልክ ይህንን የመሰለ ነገር መሆኑን የሚያስረዳ የወንጌል ክፍል ነው። በዚህ በሰማነው የወንጌል ቃል አማካኝነት እግዚአብሔር ለእኛ ምን ያስተምራል? ምን መልእክት ያስተላልፍልናል? ከዚህ ወንጌል ቃል ከተነበበልን ከወንጌል ቃል መያዝ የሚገባን ወይም መቀበል የሚገባን መልእክት ምንድን ነው? ይህ የወንጌል ቃል ለእያንዳንዳችንን ምን መልእክት ያስተላልፋል? ምን ትምህርት ያስተምረናል? ርኩስ መንፈስ ወይም አጋንንት እንግዲህ ባዶ ሆኖ ጸድቶ ተዘጋጅቶ ባገኙቱ ጊዜ ተመልሶ በገቡበት ቤት ወይም ተመልሶ በገቡበት ሰው ሕይወት አማካኝነት ኢየሱስ ሊያስተምረን ወይም ሊነግረን የፈለገው ነገር ምንድን ነው ብለን ማሰብና ማሰላሰል ያስፈልጋል። ስለዚህ ጌታችን ኢየሱስ ክርስቶስ እዚህ ላይ ሊያስተላልፍልን የፈለገው መልእክት ካለ እያንዳንዳችንን ሕይወታችንን እንዴት ነው እየመራን ያለ ነው? በሕይወታችን የተለማመድነው ነገር ምን አለ? ለምሳሌ ለሕይወት ወይም ለሞት የሚያሰጋ በሽታ የያዘ ሰው ካለ ወይም ያ ለሞት የሚያሰጋ በሽታ ህመም የተያዘ ሰው አለምንም መከላከያ ቤታችን እንዲገባ የምንፈቅድ ማን ነው? በእኛ መካከል እስቲ ለሞት አደጋ የሚያሰጋ ህመምና በሽታ ያለ ሰው ወይም በሞት አደጋ የሚያሰጋ በሽታ የተያዘ ሰው አለምንም መከላከያ ቤታችን የምንጠብቀው ማናችን ነው? ማናችን ነን? ኃጢአትና ርኩስ መንፈስም እንዲሁ ልክ እንደሚገድሉ ቫይረሶች ናቸው። ኃጢአትና ርኩስ መንፈስ፣ ክፉ መንፈስ፣ አጋንንት። ስለዚህ በይበልጥ ወደኛ ከቀረብናቸው ወይም በይበልጥ ወደኛ እንዲቀርቡ ከፈቀድ፣ ወደኛ እንዲገቡ ወደ እነርሱ ከቀረብናቸው እና እንዲገሉን፣ እንዲያሰቃዩን፣ እንዲያጠቁን ከፈቀድንላቸው የበለጠ ይጎዱናል፣ የበለጠ ያጠፉናል። በሕይወታችን ውስጥ ቤት ከሰሩ በጣም ያሰቃዩናል፣ በቀላሉ አይለቁንም። በጣም ከተለማመድናቸው፣ የራሳችን ካደረግናቸው በጣም ያሰቃዩናል። የሚያሰቃዩ ምንድን ናቸው? አጋንንቶች፣ ክፉ መናፍስት። ስለዚህ ኢየሱስ ለእኛ እየነገረን ያለው እያስጠነቀቀን ነው ያለውን አእምሯችንን፣ ልቦናችንን፣ ህልናችንን፣ ውስጣዊ ህይወታችንን ከሚጎዱን ርኩሳን መናፍስት፣ ከክፉ ሐሳብ፣ ከክፉ ምኞት፣ ከአጋንንት አለምንም መከላከያ መገኘት፣ አለምንም መከላከያ መቆየት፣ መጠበቅ እንደሌለብን ነው። ስለዚህ ህይወታችን ከርኩሳን መናፍስት የሚጠብቁን ወይም መንፈሳዊ ነገሮችን ሳንለማመድ መቆየት እንደሌለብን፣ ከርኩሳን መንፈስ የሚጠብቁን ነገሮችን ሳይኖረን መቅረት እንደሌለብን፣ መኖር እንደሌለብን ነው የሚያስረዳን። ህይወታችን ወይም ውስጣዊ ህልናችንን፣ ልቦናችንን፣ አእምሯችንን ከመጥፎ ተግባር፣ ከመጥፎ ሐሳብ፣ ከመጥፎ ምኞቶ ወይም ከርኩስ ሐሳብና ተግባር፣ ከመጥፎ ጸባይ ራሳችንን መጠበቅ፣ ራሳችንን ማራቅ ብቻ በቂ አይደለም። እዚህ ላይ አንዳንድ ጊዜ እንሸወዳለን። አንዳንድ ሰዎች እኔ ክፉ ነገር አላሰብኩም፣ በሰው ላይም ክፉ ነገር ያሰብኩት ነገር የለም፣ የሰው ንብረትም የሰው ሀብትም አልመኝም፣ ስለዚህ እኔ ራሴን ጠብቄም የሚኖር ሰው ነኝ፣ መጥፎ ነገር በሰው ላይ አልሰራሁም፣ የሰው ንብረትም አልተመኘሁም፣ ከሰውም ሀብትም አልወሰድኩም፣ በሰው ላይ ምቀኝነትም አልፈጸምኩም፣ ምቀኛም አይደለሁም፣ ትዕቢተኛም አይደለሁም። ስለዚህ እኔ ቅዱስ ሰው ነኝ፣ እኔ ጻድቅ ሰው ነኝ፣ እኔ ጸሎተኛ ሰው ነኝ፣ ምንም ያጠፋሁት ነገር የለኝም የምንል ሰዎች ልንኖር እንችላለን። ግን አታድርጉ ያለንን አለማድረግ ብቻ ቅዱሳንን መልካም ሰዎችንም አያደርገንም። አድርጉ የተባለንንም ጭምር ማድረግን ይጠይቃል የክርስትና ሕይወት። አታድርጉ ያለንን የተባልነውን ወይ የእግዚአብሔር ቃል አታድርጉ ያለንን የእግዚአብሔር ትእዛዝ ይህንን እንዳታደርጉ ያለንን ባለማድረጋችንን ብቻ ራሳችንን ቅዱሳን አድርገን ማየትና መመልከት የለብንም። አድርጉ የተባለንስ እያደረግን ነው ወይ? ማድረግ የሚገባንን ነገርስ እየተለማመድን ነው ወይ? ስለዚህ ያንንን ካልተለማመድነው ፈተና አለ፣ ሰው ይፈተናል። ስለዚህ አንድ ቀን ፈተና ላይ ከወደቅን ሕይወታችንን መልካም ስራ ተለማምዶ ካልቆየ በቀላሉ እንወድቃለን ማለት ነው። ስለዚህ አእምሯችንን ውስጣዊ ሕይወታችንን በመልካም ነገር መሞላት መቻል አለበት። በእግዚአብሔር ቃል፣ በእግዚአብሔር ጸጋ፣ በፍቅር ስራ፣ ስጋዊ በጎ ስራዎች ወይ መንፈሳዊ በጎ ስራዎች የምንላቸውንም እንግዲህ ሕይወታችንን ተለማምዶ መቆየት አለበት። ምክንያቱም ውጊያችንን ከነፍስ ጋር ከሚዋጉት ከስጋዊ ምኞት ጋር መሆንን ማወቅ አለብን። አንድ ቀን ፈተና ይገጥመናል። ስለዚህ ያንን ፈተና በጽናት መቋቋም መመለስ የምንችለው ከመጀመሪያው ሕይወታችንን መልካም ነገር ተለማምዶ፣ መልካም በጎ ስራዎችንን ተለማምዶ ሲቆይ ነው። ያ ነው ውስጣዊ ጥንካሬያችንን የሚሰጠን። ስለዚህ ምን ያህል ውስጣዊ ጥንካሬ አለን? ነገ ምናልባት ፈተና ቢመጣብን፣ ፈተና ላይ ብንወድቅ፣ የሚፈትነን ኃይል ሲመጣ እንዴት አድርገን ነው የምንመልሰው? እንዴት አድርገን ነው የምንከላከለው? እንዴት አድርገን ነው የምናሸንፈው? ይሄ ነው። ስለዚህ ቅዱስ አጎስጢኖስ እንደሚለን እግዚአብሔር ለሰው ልጆች በሱ ብቻ የሚደሰት፣ በሱ ብቻ የሚረካ፣ በሱ ብቻ እውነተኛ ሰላም፣ እውነተኛ እረፍት የሚያገኝ የሕይወት ክፍል ሰጥቶናል። ለራሱ ብቻ የፈጠረውን የሕይወት ክፍላችን ዛሬ በምንድን ነው ሞልቶ ያለው? ወይ ዛሬ በምንድን ነው መሙላት የምንፈልገው? ይህን የሕይወታችን ክፍል በባዶ ከተውነው ወይም በሌላ ነገር መሞላት ከፈለግን በመጨረሻ በመጥፎ ሁኔታ ላይ ነው የምንወድቀው። በመጥፎ ሁኔታ ውስጥ ነው የምንገባው። በመጥፎ ሁኔታ ነው የምንሰቃየው። በመጥፎ ሁኔታ ውስጥ ሁኔታ ነው የምንጨነቀው። ሰላምን የምናጣው፣ እረፍትንም እንቅልፍንም አጥተን የምንጨነቀው። ለምን? እግዚአብሔር ለራሱ በሱ ብቻ የሚደሰት የሕይወታችን ክፍል በዓለማዊ ነገር፣ በጊዜያዊ ነገር ማስደሰት ከሞከርን አሁንም ተጨማሪ ጭንቅ፣ ተጨማሪ ፈተና፣ ተጨማሪ ሐዘን፣ ተጨማሪ ስቃይ ነው የሚመጣብን። ስለዚህ በሕይወታችን ውስጥ እግዚአብሔር ለራሱ ክፍት አድርጎ የተወውን ቦታ የሕይወታችን ክፍል አሁን በምንድን ነው መሙላትን የምንፈልገው? በምንድን ነው የምንሞላው? ጌታችን ኢየሱስ ክርስቶስ neutral መሆን አትችሉም ብሎናል። ወይም እሱን መቀበል ወይም እሱን መቃወም፣ ወይም የእግዚአብሔር መንግስት መቀበል ወይም የእግዚአብሔር መንግስትን መቃወም፣ ወይ ሰላምን መቀበል ወይ ሰላምን መቃወም።
ወይ ለኢየሱስ መታዘዝ ወይም ደግሞ አለመታዘዝ፣ ወይ ለሰይጣን መታዘዝ ወይም ለኢየሱስ መታዘዝ፣ ለሁለቱም እኩል መታዘዝ ግን አንችልም። ስለዚህ ነፃ ልንሆን አንችልም በዚህ ምድር ላይ ማለት ነው። ስለዚህ በማን ዛሬ ዕለታዊ ሕይወቴን በምንድን ነው እየተመራ ያለው? እውነት በክርስቶስ ቃል፣ በወንጌል ቃል፣ በኢየሱስ ሕይወት ወይስ በኢየሱስ ምክር፣ በኢየሱስ አስተምሮ፣ በኢየሱስ ጸጋ ወይም በክፉ ሐሳብ፣ በክፉ ምኞት፣ በሰይጣን ስራ? በማን ስራ ነው ሕይወቴን፣ ኑሮዬን፣ ትግባሬንን እየፈጸምኩ ያለው፣ ኑሮን እየመራሁ ያለው፣ ስራዬን እየሰራሁ ያለው በማን መሪነት ነው? አእምሮን እየመራ ያለው፣ ሕይወቴን እየመራ ያለው፣ ሕሊናዬንን እያሳመነ ያለው ማን ነው? ሰይጣን ነው ወይስ ክፉ መንፈስ ነው ወይስ የእግዚአብሔር መንፈስ ወይስ የሰይጣን መንፈስ? ስለዚህ ከሁለቱ አንዱ መሆን አለበት። Neutral ሆነን መገኘት አንችልም፣ መቆም አንችልም። ነፃነት የለንም። የማን ወገን ነን? ዛሬ እንግዲህ ከማን ወገን ጋር እንዳለን ራሳችን እንድንመለከት የወንጌል ቃል ይጋብዘናል። በመጨረሻ በዛሬው ወንጌል ኢየሱስ እናቱ፣ ወንድሞቹና እህቶቹ ማን እንደሆኑ ያስረዳናል። በመጨረሻ ክፍል ላይ ኢየሱስ ወንድሞቹ፣ እናቱ፣ ወንድሞቹ፣ እህቶቹ ማን እንደሆኑ፣ ስለዚህ ከኢየሱስ ጋር አብሮት ከነበሩት ሰዎች ውስጥ አንዱ ኢየሱስን እነሆ እናትህና ወንድሞችህ ሊያነጋግሩ ሊያገኙ ፈልጎ በውጭ ቆሟል ብሎ በነገረው ጊዜ ኢየሱስ የሰጣቸው መልስ ምን ነበር? ኢየሱስ በደቀ መዛሙርቱ ላይ እጁን ዘርግቶ እነሱን እያመለከተ እናቴና ወንድሞቼ እነሆ እነዚህ በሰማይ ያለው የአባቴን ፍቃድ የሚፈጽም ሁሉ ወንድሜም እህቴም እናቴም እርሱ ነው ብሏቸዋል። ስለዚህ ስጋዊ ዝምድና የቤተሰብ አባል መሆን መልካም ሆኖ ጥሩ ሆኖ ግን ከሁሉም በላይ ትልቁ ቤተሰብ እንግዲህ በእግዚአብሔር ጸጋ በጥምቀት አማካኝነት የእግዚአብሔር ልጆች መንፈሳዊ ሰዎች መሆናችን ነው ትልቁ። መጀመሪያ ሰውን ማክበር ያለብን የእግዚአብሔር ልጅ በመሆኑ፣ ትልቁ የእግዚአብሔር ቤተሰብ አባል በመሆኑ፣ በእግዚአብሔር አምሳልና መልክ የተፈጠረ በመሆኑ፣ የእግዚአብሔርን ቃል የሚፈጽም፣ የእግዚአብሔርን ጸጋ የተቀበለ፣ የእግዚአብሔር መንፈስ ማደሪያ የሆነ ሰው ያ ነው ከሁሉም የሚበልጥ ቤተሰባዊነት፣ ከሁሉም የበለጠ ትልቅ ዝምድና። ስለዚህ እኛ ዛሬ ወንድሜ የስጋ ወንድሜ፣ ስጋ እህቴ፣ እናቴ፣ አባቴ፣ ቅርብ ቤተሰቦች ዘመዶች በመሆናቸው ሳይሆን የመጀመሪያው እሱ ሁለተኛ ደረጃ ነው። አንደኛው ደረጃ ግን ሁላችንም የእግዚአብሔር ልጆች በመሆናችን፣ የእግዚአብሔር ቤተሰብ ወዳጆች በመሆናችን፣ በጌታችን በኢየሱስ ክርስቶስ ሞት፣ መስቀል፣ ትንሣኤ አማካኝነት መዳናችንን፣ በዋጋ የተገዛን ሰዎች መሆናችንን፣ በደም በክርስቶስ ደም የተዋጀን፣ በክርስቶስ ደም ነፃ የወጣን ሰዎች መሆናችንን፣ ይሄ ነው ትልቁ ቤተሰባዊነት፣ ትልቁ ዝምድና፣ ትልቁ መልካም ግንኙነት ከዚህ ነው የሚጀመረው። ስለዚህ የሰው ልጅ በእግዚአብሔር አምሳልና በእግዚአብሔር መልክና አምሳያ መፈጠሩን፣ የመንፈስ ቅዱስ ማደሪያ መሆኑን ይሄ ከዚህ ጀምረን ነው ሰው ልጅን መውደድም ሰው ልጅም መቅረብም ሰው ልጅን ክብር መስጠትም ያለብን። ስለዚህ ሁላችንን የአንድ አካል የእግዚአብሔር ቤተ ክርስቲያን፣ የእግዚአብሔር ቤት መኖሪያ አካል መሆናችንን ካወቅ በትክክል እርስ በርሳችን እንከባበራለን። እርስ በርሳችን እንወደዳለን። እርስ በርሳችን እንተጋገዛለን። እርስ በርሳችን እንተባበራለን። በመልካም ነገር መተዛዘንም መቻቻልም ይኖራል። ስለዚህ አሁንም የእግዚአብሔር ቃል በመጠን ኑሩ ይለናል፣ ንቁም ይለናል። ምክንያቱም ጠላታችሁ ዲያብሎስ፣ ጠላታችሁ መጥፎ መንፈስ፣ አጋንንት መንፈስ የሚወጣውንን በመፈለግ እንደሚያገሳ አንበሳ በዙሪያችሁ ያደባል። ስለዚህ በእምነታችሁ ጸንጣችሁ ተቃወሙት። በመልካም ስራችሁ ተቃወሙት። በፍቅር ስራ ተቃወሙት። በትህትና፣ በጸሎት፣ በእምነት፣ በተስፋ፣ በፍቅር ተቃወሙት ይለናል። ስለዚህ እኛም በዚህ ምድር ላይ ፈተናውን ማቋቋም እንድንችል ሁሉ ጊዜ የእግዚአብሔርን ቃል በመስማት፣ የእግዚአብሔርን ቃል በማንበብ፣ የእግዚአብሔርን ጸጋ በመቀበል፣ ምስጢራትን በማዘወተር፣ በጸሎት በመትጋት ከዚህ ዓለም የሚመጡንን ክፉ ምኞት፣ ስጋዊ ምኞት መቋቋም እንዲሁም ደግሞ ማሸነፍ እንድንችል ሁሉ ጊዜ በእግዚአብሔር ቃል ራሳችንን ማለማመድ፣ በመልካም ስራ ራሳችንን ማለማመድ፣ በጸሎትና እንዲሁም በእምነት ጽናት ሁሉ ጊዜ ለዚህ ከሰይጣን ለሚመጣ ፈተናዎቹንን መቃወምና እንዲሁም መታገል እንዳለብን የሚያሳስበን የወንጌል ክፍል ነው። የሰማነውን እግዚአብሔር አምላካችን በአእምሯችንን በልቦናችን ያሳድርልን። የሰማነውን እግዚአብሔር ይባርክልን። ፈጻሚዎች እንድንሆን ደግሞ ጸጋውን ኃይሉን ያብዛልን። የተባረከ የተቀደሰ ዕለተ ሰንበት እግዚአብሔር ያድርግልን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን።
መንገዴን እንዳልስት ጌታዬ ሆይ በትዕግስት ልጠብቅ፣ አባቴ ሆይ በትዕግስት ልጠብቅ፣ አባቴ ሆይ ለሥጋዬ ምቾት ጌታዬ ሆይ ጉዞዬ